ስሜ ሀና ማርያም ይሄ ሲሆን ለዛ award ላይ የ IT ባለሙያ ነኝ። ለዛ award ትንሽ ለየት የሚያደርገው በአድማጮች የሚመረጥበት award ነው። ይህ የሚሆነው የራሱ የሆነ system develop ተደርጎለታል። በሞባይልም በኮምፒውተርም ለሁለቱም የሚሆን responsive የሆነ web platform ተሰርቶለት በዛ ላይ ነው ሂደቱ የሚደረገው። በየጊዜው vote የሚያደርጉት ሰው መጠን በጣም እየጨመረ ነው የሄደው። ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭ ያሉ ሰዎችም ይመርጡበታል። የተለያዩ tool ኦችን እንጠቀማለን። ሂደቱን በሚመለከት ሁለት ዙር አለው። የመጀመሪያው ዙር ለአንድ ወር ይካሄድና ከዛ result ኡ ከታየ በኋላ የሁለተኛው ዙር ይቀጥላል። ከዛም በኋላ መጨረሻ ላይ winner ኡ መድረክ ላይ ለሁሉም ግልጽ ይሆናል ማለት ነው። ልክ መጀመሪያ ፔጁ ላይ የሚመረጡትን ነገሮች በ button አድርገን ነው እንዲመረጡ ያደረግናቸው። ገና ገብተሽ ስታየው ሁሉ ነገር ግልጽ ሆኖ ይነበባል። የአመቱ ምርጥ አልበም ከሆነ የአመቱ ምርጥ አልበም የሚል ጽሁፍ አለ። እሱን ተጭነው ይገቡና list ኡ ይታያል። ከዛ የሚፈልጉትን ዘፋኝ ወይም የሚፈልጉትን አልበም ከመረጡ በኋላ vote ሲሉት የመረጡትንና እንደገና ደግሞ ከዚህ በፊት ከተመረጠም ያሳያሻል በ percent ማለት ነው። ይሄን ያህል ሰው ይሄንን vote አድርጓል፣ ይሄን ያህል በ percent ከ100 ካለው ውስጥ calculate አድርጎ system ኡ በ percent ያወጣል ማለት ነው። So ሂደቱ እንደዚህ ነው። በየአመቱ የትኛው ነው more ለተጠቃሚው ቀለል የሚለው ማለት የሰፊውን ህብረተሰብ ቴክኖሎጂ አጠቃቀም በማገናዘብ በዚህኛው button አድርገን clickable የሆነ ነገር አድርገን አዘጋጅተነዋል ማለት ነው። በአንድ category አንድ ሰው አንዴ ነው vote ማድረግ የሚችለው። አሁን አንቺ Chrome ላይ ገብተሽ ለምሳሌ vote.lezashow.com ብለሽ vote ካደረግሽ በኋላ በሁለተኛው ድጋሚ vote ላርግ ብትይ vote አያስደርግሽም። "Thank you for voting" ነው የሚልሽ። Already እኛ በጀርባ በኩል የእናንተ IP address ኡ ምንም ስለሚደርሰን በዛ block ያደርገዋል ማለት ነው። Material ቀይሮ ሊያደርግ ይችላል። ግን ምንድነው ተደጋጋሚ ወይም ተመሳሳይ IP address ከሆነ warning ይሰጠናል በእኛ በ system ኡ ማለት ነው። ስለዚህ block የሚደረገውን block እናደርጋለን ተደጋጋሚ ከሆነ። ከዚህ በፊትም በነበረን ጊዜ ላይ አርቲስቶችም እየመጡ system ኡን ከጀርባ በኩል እያዩም ነበሩ። አሁንም ሁሉ ነገር ግልጽ ሆኖ ነው የሚታየው። ማንኛውም ሰው መጥቶ በማንኛውም ሰዓት እኔ የምወዳደርበት category እንዴት ነው process ኡ ብሎ ማየትም ይችላል። በስነስርዓት system ኡ ላይ ምን ያህል percent እንደተመረጠ በ pie chart ም በ bar ም በሁሉም ተደርጎ result ኡ በስነስርዓት የሚታይ ነው የሚሆነው ማለት ነው። Even Google Analytics ኦችንም ስለምንጠቀም ከየትኛው location ራሱ እንደተመረጠለት ያ ሰው በስነስርዓት ማየት ይችላል።